በኤርትራ ያሉ ገዳማትንስ የምንጎበኘው መቼ ነው እኛ?
ልጄ ካሁን በኋላ አትቅበሪኝ በቃኝ።
ነጋሽ በዳዳ ብሎ ለቤተክርስቲያን ተቆርቋሪ ደግሞ ከየት መጣ?
እኛ ከነሱ እንሻላለን ነው የሚሉት ሁሌ።
ለበረከት ብለሽ ወጥተሽ ለመረገም ጫፍ የምትደርሽበት።
የቤተ ክርስቲያንንም አገልግሎት እንዴት እንደሚያደርጉ በጣም ነው የሚገርምክ።
ሌሊቱ ለምን ቀን አልሆነልንም ብለው ከእግዚአብሔር ጋር ግብ ግብ የሚገቡ አሉ። የምስራች እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘውትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንኳን ደስ አላችሁ። በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ቴምር ሪል ስቴቶች ነን። በመሃል ፒያሳ አፓርትመንትና ሱቆችን በከፍተኛ ጥራትና ፍጥነት እያስገነባ የሚገኘው ቴምር ሪል ስቴት አሁን ደግሞ 80% የደረሱ ግንባታ ሳይቶቻችን በአያት አደባባይና በጋርመንት ለሽያጭ ያቀረበን መሆናችንን በደስታ እንገልጻለን። ክፍያዎቻችን ካለምንም የዋጋ ጭማሪ በ10% ቅድሚያ ክፍያ ብቻ ከባለ አንድ እስከ ባለ አራት የመኝታ ክፍሎች አቅርበንላችኋል። ቴምር ሪል ስቴት በፒያሳ አድዋ 001 ፕሮጀክታችን ሱቆችን ላመለጣችሁ ደንበኞች ከቀድሞ site አጠገብ ground plus 5 የገበያ ማዕከል በመገንባት በድጋሚ ሱቆችን ለሽያጭ አቅርበናል። የቀሩን ቤቶችና ሱቆች ውስን ስለሆኑ ፈጥነው ይደውሉ። በስልክ ቁጥር 0978 86 86 28፣ በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኛ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬ ባልተለመደ መልኩ ደግሞ አንድ እንግዳን ከሀገረ አሜሪካ ይዘን መጥተናል። በእርግጥ እዛም እዚህም ናቸው። አንቺ እያልኩ እንድቀጥል ያለን ቅርበት ያስገድደናል እና አንቺ እያልኩ እቀጥላለሁ። ተስፋነሽ ትባላለች። ጎለጎታን የጉዞ ድርጅት የሚሰኝ ከሀገር አሜሪካ ወደ ቅድስት ሀገር ኢትዮጵያ እንደዚሁ ወደ ግብፅ፣ ወደ ሌሎች ሀገራትም ኦርቶዶክሳውያንን ታሳልማለች። እሱን ወደኋላ ላይ እንጫወትበታለን። ከዛ ባለፈ ደግሞ በቅድስት ክርስቶስ ሰምራና ቅዱስ ሚካኤል ቤተክርስቲያንን መሰረት በማድረግ ጎንደር ላይ የለቀቅነውን ቪዲዮ ትመለከቷለች፣ እርሷም ወዳጆቿም። ከዛ በኋላ ምን ሆነ፣ ምን ይዛልን መጣች የሚለውን ጉዳይ ነው እየተጨዋወትን ለዛሬ ቆይታን የምናደርገው። ክቡራን ተመልካቾቻችን መጠነኛ ትንሽ የራስ ምታት ስላለ እንደሌላው ጊዜ ባንሆን ይቅርታ እንድትጠይቁልን እንድታደርጉልን እየጠየቅን ፕሮግራማችንን እንቀጥላለን ማለት ነው። ተስፍሽ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንዴት አለሽ?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
ያው ይቸግራል ያንቺ ነገር። አሜሪካ ነች ሲሉ ግብፅ፣ ግብፅ ነች ሲሉ እስራኤል፣ እስራኤል ሲሉሽ ኢትዮጵያ። አመቱን በብዛት የምታሳልፊው የት ነው? ከእሱን ጀምር።
ይሻላል። እንግዲህ ያው ቅድስት ሀገር ኢየሩሳሌምም በአመት ስድስት ሰባት ጊዜ ይኬዳል እንደምታውቀው። ግብጽ ደግሞ ብዙ ጊዜ ግብጽም እሄዳለሁ። አሁን እንደውም በአዲስ መልኩ ደግሞ ወደ ግሪክም ጀምሬያለሁ ጉዞ። በባለ 50 ግሪክን ለማስጎብኘት ዝግጅቴን ጨርሻለሁ። እንግዲህ እንደዚህ እንደዚህ እያልኩ ነው ያለሁት። ኢትዮጵያም ብዙ ጊዜ እመጣለሁ።
በአመት ምን ያህል ጊዜ ኢትዮጵያ ትቆያለሽ?
አንድ 2 ወር፣ አንድ ወር፣ አንድ ወር ከ15 ቀን እቆያለሁ።
ከዛ ሌላው የተቀረው አሜሪካ።
የተቀኘው አሜሪካን፣ እስራኤል እና ግብጽ።
በጣም ጥሩ። እንግዲህ መልካም ነው። ስለነዚህ ቦታዎች ሁሉ እንጨዋወታለን። የፊታችን የትንሣኤ በዓልን እንዲሁም ለደብረ ዘይት ወደ ቅድስት ሀገር ኢየሩሳሌም ነጋሽ ሚዲያና ዮድ አቢሲኒያ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ጉዞ የምናደርግ መሆኑ የሚዘነጋ አይደለም። ለስጋም የሚያስፈልገውን ተጨንቀን ለነፍስም ሕይወትን የሚመግቡ አገልጋዮችን እንዲሁም ዘማሪያንን ጭምር ይዘን ወደ ቅድስት ሀገር ኢየሩሳሌም ጉዞ እናደርጋለን። በውጭ ያላችሁ ልጆቻችሁ በዚህ ያሉ እናቶች ማለት ነው እንግዲህ የበረከቱን ቦታ እንዲያሳልሟችሁ፣ እዚህም ያላችሁ ባለትዳሮችም ጭምር በቅዱሱ ስፍራ ተገኝታችሁ የጸሎት ስነስርዓታችሁን እንድታደርጉ ግብዣ አቅርበንላችኋል። ከስር በምትመለከቱ ስልክ ቁጥሮችም እንደዚሁ ደውሉልን። በጣም በሚገርም መልኩ ዛሬ ልንወያይ ከመጣንበት አንዱ ትልቁ ነገር የተለያዩ ዶክመንተሪዎችን እንሰራለን በገዳማትን እዛ ላይ ነው የተገናኘ ነው በደንብ።
ልክ ነው።
ምን አያችሁ? ልባችሁ የተነካበት ገዳም የትኛው ነበረ ተስፍሽ?
እኛ ያው ባለፈው በክርስቶስ ሰምራና በቅዱስ ሚካኤል የለቀከውን ቪዲዮ አይተን በእውነት በጣም ነው ልባችን የተነካው።
ቅዱስ ሚካኤል
መጀመሪያ እኔ ነኝ ያየሁት። ያው እኔ እንደምታውቀው ያንተ በጣም ተከታታይ ስለሆንኩኝ እሱን ስመለከት ለማህበርተኞቼ ነው የነገርኳቸው። ለማህበርተኞቼ ስነግራቸው በጣም ከማህበርተኞቻችን አንደኛዋ በተለይ በጣም በዚህ በገዳማት ላይ ባለ ነገር እናቶችን በመርዳት የወደቁትን በማንሳት ብዙ አስተዋጽኦ የምታደርግ እኛ ሚሚ ነው የምንላት፣ የኛ የሚካኤል ቅዱስ ሚካኤል ማህበር አንደኛው አባላችን ነች እና ከእሷ ጋር ተመካከርኩኝ። ከእሷ ጋር እንደዚህ አይነት ነገር አለና ምን ይመስልሻል ስላት ቪዲዮውን ላኪልኝ ነው ያለችኝ። ወዲያው ቪዲዮውን ላኩላት። እሷም ለማህበርተኞቿ በሙሉ አሳየች። በጣም ነው ሁሉም ልባቸው የተነካው። እና እኔ ደግሞ በጣም አንድ ወዳጅ ጓደኛ ያለችኝ መዓዛ ሬስቶራንት ይባላል። በአሜሪካን ሀገር ውስጥ የታወቀ ሁለት ናቸው። አንድ ዳማ፣ አንድ መዓዛ የጥንት ናቸው። የታወቀ በጣም ቅን የሆነች አገልጋይ ነች ለቤተ ክርስቲያን። እና እነሱንም ሳማክራቸው እዛ የሚሰሩ ሰራተኞች በጣም በሚገርም ሁኔታ እንዳውም አንዷ እሷ ጋር የምትሰራ ሰራተኛ ገና ያንተን ቪዲዮ ከፍቼ እንዲህ ሳሳያት አልፈልግም ብላ $500 ነው አምጥታ የሰጠችኝ እና በጣም ነው በቃ የገረመኝ። ከዛ ለሌሎቹም እዛ የሚሰሩትም ሰራተኞች እንዳቅሙ ሁሉም እንዳቅሙ የማህበርተኞቹ ያልኩ የሚሚ ማህበርተኞች ያልኩ እንደዚህ በዚህ መልኩ ያው ዝርዝሩ ማንበብ አይጠበቅብንም። እንደዚህ አድርገው እንደውም አንደኛዋ ደግሞ በተለየ መልኩ ይሄንን ልጄ ታሞብኛልና አባቶች ይጸልዩልኝ ብላ ይሄንን ደብዳቤ ሰጥታኝ የሚሚ ማህበርተኞች ሌላ ሁለተኛ ማህበር ስላላት እሷ ከዛ አሰባስባ እኔም ደግሞ ካልኩ ከዚህ ከሬስቶራንት ከጓደኛዬ አሰባስቤ ብሩን ያስኩኝ። በዚህ አጋጣሚ ደግሞ አንድ የክርስቶስ ሰምራ በጣም ወዳጅ የሆነች በመጀመሪያ ያው ወይዘሮ ቆንጂት መኮንን ትባላለች። አሁን ግን ኢየሩሳሌም ወስጄ አመንኩሼ በቃ አሁን እማሆይ ሆናለች፣ እማሆይ ፍቅር ትሆናለች። እሷም በጣም እንደዚሁ ይሄንን ነገር አይታ አይጨርሱትም ቪዲዮውን፣ በእርግጥ በጣም ነው የሚያዝኑትና 410 ብር እሷም ዶላር አንስታ ሰጠች እና የተለያዩ በቃ ይሄን ነገር ያዩ በሙሉ እያዘኑ እያለቀሱ ይሄንን አስተዋጽኦ አድርገው ሰብስበው ሰጡኝ። እኔ ደግሞ ያው እንግዲህ የሰው ገንዘብ ስለሆነ በነጋሽ ሚዲያ ነው ይሄንንም ነገር እንትን ያዩት። አሁንም ነጋሽ ሚዲያ ላይ ቀርበን
መልእክት ለማስረከብ ነው
ለማስረከብ ነው የመጣሁት። አዎ ከነ ሚሚ ማህበርተኞቿ ለብቻዋ ማህበርተኞች እዚህ ጋር ጽፈዋለች 1030 ብር ተሰጥቷል።
1030 ዶላር።
1030 እኛ ብር ስለምንል ነው እንግዲህ 1030 ዶላር ተሰጥቷል።
አታሳንሽዋ።
እኔ ደግሞ እንደነገርኩክ ከመዓዛ ሬስቶራንት ሰራተኞች $500 ሰጥታኛለች። ከዛ ደግሞ 20 ዶላርም 30 ዶላር እንዳቅማቸው ወይዘሮ ማን ነው እማሆይ ፍቅርተ 410 ዶላር። በተረፈ ከኛም ከራሳችንም ከሁሉም ጨማምረን አሁን ወደ 2300፣ ወደ 2400 ዶላር ተሰብስቦ ይዘን መጥተናል።
ተሰብስበዋል። በጣም ጥሩ። እግዚአብሔር እንግዲህ እዚህ ላይ እኔ በጣም የገረመኝን አንድ ነገር ልናገር። አንድ ፕሮቴስታንት እህታችንም
በጣም እሱ ልነግርህ ነበር። አሁን እሱ ልነግርህ ነበር። በጣም የእምነቱ ተከታይ አይደለችም። ቪዲዮውንም እነሱ ሲያዩት አየች፣ እንደ ማንኛውም ሰው አየችና አሁንም እሷም ያልኩህ የመዓዛ ሬስቶራንት ዋናዋ ሼፍ ነች፣ እዛ የምትሰራ ነች። እታፈራው ትባላለች። 50 ዶላሯን አምጥታ ይሄው እኔም የሚገባኝን አደርጋለሁ ብላ ሰጠችና በጣም ልቤን የተነካው። ለምን መሰለክ? አንደኛ የእምነቱ ተከታይ አይደለችም። ሁለተኛ የስታየው ያዘነችው ማዘን እላይ ላይ ፊቴ ላይ ነው ያለው እና በጣም እሷም በዚህ አጋጣሚ እንዳመሰግናታለሁኝ። እና ሁሉም እዛ ያሉት በሙሉ ያው አስተዋጽኦ አድርገዋል ልልህ ነው።
አዎ፣ እስራኤል ሆነን ነበረ ባስ ውስጥ ቁጭ ብለን እየተጨዋወትን እና ይቺ የፕሮቴስታንት እህታችንን ስትነግሪኝ የእውነት ልቤ በጣም ነው ደስ ያለው። እግዚአብሔር እንደው በበረከት ይሙላልን። እኛ የምናውቀው ኢትዮጵያዊነትም ጭምር ይሄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዛት የሚረዱት የኤርትራ እህት ወንድሞቻችንም እንደሆኑ ታውቂያለሽ።
ልክ ነው።
በኤርትራ ያሉ እህቱን እደነግጣለሁ እና አንዳንዴ እንደው ስለ ፍቅራቸውም ስለ ግዴታም ብዬ አስብና በኤርትራ ያሉ ገዳማትንስ የምንጎበኘው መቼ ነው እኛ?
እውነት ነው።
እነሱ ሁሌ ለእኛ አለን እንዳሉን ነው።
እውነት ነው። እዚህ ውስጥ ራሱ የተወሰኑ እዚህ ዝርዝር ውስጥ ብታያቸው ኤርትራውያኖች አሉ።
እንግዲህ አስቢው እና ልቤ ሁሌ የሚቀናው ያንን ነው። የኤርትራውያን ገዳማትንስ መቼ ነው ገልጠን የሚረዱ ከሆነ ኢትዮጵያኖችንም የሚያግዙ፣ ባይረዱም እንኳን ኢትዮጵያኖች በረከት የምናገኘው መቼ ነው የሚል ስሜት አለኝና እንደው እዛ ያላችሁት አሜሪካውያን እንበለው ኢትዮጵያውያንም በዛው ባለ መቼም መከራችሁ ብዙ ነው። እንደ ማንኛውም ሰው ህይወት ኑሮውን ጫናውን ያሳርፍባችኋል። ተተኝቶ ይገኛል የዛ ብር?
ኧረ ተቆሞም አይገኝም፣ እንቅልፍም ታጥቶ አይገኝም።
አዎ፣ እዚህ ያለው አመለካከት ብዙ መቀየር ስላለበት ነው። አሜሪካ ነው ሲባል እንደው እንዲህ በቀላል የሚገኝ የሚመስላቸው አሉና ለቤተ ክርስቲያን የሚያደርጉትን አስተዋጽኦ ሳይ ሁሌ ልቤ ይደነግጣል። ካላቸው ቆንጥረው ነው የሚሰጡትና እንደው አገልግሎት ምን ይመስላል አሜሪካ ላይ እንዲህ ተቸገርን የሚሉ በዩቲዩብ ስታዩ ስትሰሙ ስሜቱ እንዴት ነው?
በጣም ነው የሚከብደው። እንዴት መሰለክ፣ እናንተ ውስጡ ነው ያላችሁት፣ እዛ ግን የሚሰማው በጣም ሰፋ ብሎ ነው። በቲቪም አሁን ለምሳሌ እንደዛ ሲቀርብ ስታየው በጣም ነው ልብህ የሚደነግጠው። እዛ ሀገር የምግብ ችግር የለም፣ የትራንስፖርትም ችግር የለም። ያው ምንም ይሁን አንተ መሄጃክ እግርህ መኪና ስለሆነ ማንኛውም ሰው መኪና አለው፣ ይንቀሳቀሳል፣ ቤትም አለው፣ ከሰራ ይኖራል። ያው እንዲህ በቀላሉ እንደሚወራው አይደለም ስራው፣ ገንዘቡ የሚመጣው በጣም በብዙ ፈተና ነው። ግን የፈለገ ነገር ቢሆን ምንድን ነው የነሱ አቋም? እኛ ከነሱ እንሻላለን ነው የሚሉት ሁሌ። እኛ ከነሱ እንሻላለን ብለው ከሌላቸው ላይ ሁሉ ይሰጣሉ። ለምሳሌ አሁን በቤተ ክርስቲያንም ጉዳይ ብትል፣ በእርዳታም፣ በአንዳንድም በሕክምና ሰዎች ታመሙ፣ ኩላሊታቸው fail አደረገ እንዲሆነ በጣም ብዙ ነገር ነው የሚቀርበው እንደምታየው። በዛ ሁሉ እዛ ያለው ሰው ያንን አስተዋጽኦ ያደርጋል። በእምነቱ ደግሞ ምንም አይደራደርም። ትክክለኛ ኦርቶዶክስ እምነት በእውነት የምታየው እዛ ነው። ለእውነት ለመናገር ከፈለግ ከስራ አድረው ሌሊቱን ስራ የሚያድሩ ሰዎች አሉ። ጠዋት 12 ሰዓት ላይ ቅዳሴ መጥተው አስቀድሰው እዛ ያዳፋቸው እንቅልፍ እንደምንም ብለው ቆመው ቅዳሴያቸውን አስቀድሰው ወደ ቤታቸው ሄደው ደግሞ ልጆች ሊኖራቸው ይችላል። ለልጆቻቸው የሚያደርጉትን አድርገው አንድ ቀን በሳምንት እረፍት ያላቸው ሰዎች አሉ፣ እሁድ ብቻ። እነዚህ ሰዎች እንዴት አድርገው ቤተክርስቲያን ላይ መጥተው አገልግሎት እንደሚሰጡ፣ የቤተክርስቲያንንም አገልግሎት እንዴት እንደሚያደርጉ በጣም ነው የሚገርምክ። እና እምነትም እኔ ከሀገራቸው ሲወጡ I think ጥንካሬው እዛ በጣም አይሏል መሰለኝ። በጣም ነው ሰው እምነቱን ያው በጥምቀት በዓል በመስቀል በዓል እንዳያችሁት እኛ ጋር በጣም ክብር በክብር ነው ሁሉ ነገር የሚደረገው። የሀገሩም መንግስት ፖሊሶች መንገድ አዘግተው ታቦት በሚሄድበት ሰዓት ታቦት ተሸኝቶ በጣም በክብር ነው እዛም ደግሞ parking ለምሳሌ እዛ ሀገር በጣም ትራፊክ በሚሆንበት ጊዜ መንገድ ላይ ፖሊሶች አቁመው በደንብ አስተናግደው በዓሉ የሚከበረው እና በጣም በክብር ነው እዛ ሀገር ሁሉ ነገር የሚደረገው። እና እኔ በጣም ደስተኛ ነኝ በእውነት እዛ ለእምነታችን ያለንን ጥንካሬ ይሄ ነው ብዬ መናገር አልችልም። አባቶቻችንም በጣም ጠንካሮች እና በጣም ብዙ ባላቸው ሰዓት፣ እኛ ባለን ሰዓት፣ እነሱ ያው ሁልጊዜ አገልጋዮች ናቸው። እኛ ባለን ሰዓት በስልክም በዙምም በእያንዳንዱ ነገር በተገኘው አጋጣሚ በሙሉ ትምህርት ይሰጡናል፣ ያስተምሩናል። እና ይሄንን በማድረግ እውነት ትልቅ አስተዋጽኦ እያደረጉ ያሉ አባቶች ብዙ አሉ።
አዎ፣ እንዲህ ቀረብ ብዬ ካየሁት ቦስተን ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን ያሉ እህት ወንድሞች ልጆቻቸውን የሚያሳድጉበት ቤተሰቡ ጋር ያለውን እጅግ ፍጹም መንፈሳዊ ቅናት ነበር ያደረብኝ በቪዲዮ። እንዴ አሜሪካ ሀገር ኢትዮጵያ እንኳን አንዳንዴ አይኖርም። በጣም በሚገርም መልኩ ለልጆቻቸው ዋጋ የሚከፍሉበትን አየሁ። ከዛ ባለፈ ባለሳሳት አንድ አባት ቀሲስ ናቸው እዚህ መጥተው፣ ያው ብዙ ሰው ስለሚመጣ አላስታውስም፣ እና የማህበረ ቅዱስ ገብርኤል ይሁን ቅዱስ ሚካኤል ከአሜሪካ እንደዚሁ $1000 አስረክበው ነበር፣ ሰጥተው ለገዳም ሰጥተው ሄደው ምን አሉን? ይሄ ገንዘብ ከተለያዩ ሰዎች የሚሰበሰብ ነው። ገንዘብ መስጠቱ ይቀላል ከማሰባሰቡ።
ውይ በጣም በጣም።
ልኮ እንትን ማለቱ ይቀላል፣ መስጠቱ ይቀላል። ማሰባሰብ ደግሞ ትልቅ ኃላፊ አንደኛ ሰውን የማያምነውን እንዲያምን በማድረግ፣ ያመነውን በመሰብሰብ። እርግጥ ነው ብዙዎቹ ደግሞ የእኛ ሚዲያ ተከታዮች በጣም በሚያስገርመን መልኩ ለዚህ ቤተክርስቲያን ስንል እኔ ያለሁ እኔ ያለሁ የክርስቶስ ሰምራን በመጀመሪያ የደወለችልን ዘማሪት በዛ ወርቅ አስፋው።
በዛ ወርቅ፣ አዎ።
እያለቀሰች።
በጣም አገልጋይ ነች እሷ።
በመድ እያለቀሰች ልብሰ ተክህኖ የመጀመሪያውን የላከችልኝ እሷ ነበረች።
በጣም አዎ።
በዚህ አስታውሳለሁ። ከዛ ልክ ደግሞ ልባቸው ይህን ያህል የሚደነግጥ እንዳለ ሁሉ ደግሞ ደንዳናም አለ። ከደወሉልኝ አንዱ ምን አለኝ መሰለሽ፣ ትንሽ ፈገግ ስለሚያሰኝ ተናግሬው ልለፍና ነጋሽ ሚዲያ አሜሪካ ላይ ምንድን ነው የሚለውን ጠይቅሻለሁ። አንድ ሰው ደወለልኝ የእኛን ሚዲያ የሚቀርብ እና ይህን ያሳየኸውን ጉዳይ ልቤ ተነክቶ ለአንድ ሰው አሳየሁት አለኝ። ያ ሰው ማነው? እሱ የሰራው ነጋሽ በዳዳ። እንደ ነጋሽ በዳዳ ብሎ ለቤተክርስቲያን ተቆርቋሪ ደግሞ ከየት መጣ?
አዎ፣ ለምን?
አሮን ነው እንግዲህ ወደ ብሔር ወስዶት ሊሆን ይችላል። ሰው ማሰብ በሚችለው ልክ ነው የሚያስበው። እኛ አገራችን በሰማይ ነው፣ ብንኖርም ብንሞትም ክርስቶስ ነን፣ ምንም ችግር የለብንም። ወልደ ማርያም ተብሎ የወጣለት ለእሱ ቅርብ፣ ነጋሽ በዳዳ ተብሎ የእሱ ሩቅ። ይሄ የሰዎች የ mind ስሪት የመጥበብና የመስፋት ልክ ነው። እኔ ስቃለሁ እንደዛ ሲለኝ፣ እሱ የሰማው መናገር ስላለበት ስስቅ ደነገጠ። እንዴት እንዲህ fun ታደርጋለህ አለኝ። እሱ መሰለው። ከዛ እስከነገርከው በኋላስ ምን ሆነ ነው የኔ ጥያቄ። ሁለት ሶስት ገጥሞኛል። በነገራችን ላይ ማህበረ ቁስቋምም የሚባል አለ፣ የሙታንሳንና የዚህ የክርስቶስ ሰምራን የሚያስተባብር። እዛም ተደውሎ እንደዚህ ነጋሽ በዳዳ ብሎ በዳዳ ብሎ ክርስቲያን አለ ወይ አይነት ጥያቄ ጠይቋቸዋል። በጣም በሚገርም መልኩና ከዛ በኋላ ምን ሆነ ብዬ ጠይቀዋለሁ። ስራህን ሲያይ አገልግሎትህን ሲያይ የመጀመሪያውን የሰጠኝ ሰው ይሄ ነው ብሎ በቃ የኔ ውጤት ይሄ ነው።
ልክ ነው።
መጀመሪያ ያሰበው አይደለም፣ ምንም ማሰብ ይችላል። መጨረሻ ላይ ግን እኛ ለክርስቶስ ወታደር እንዲሆን አስችለነዋል ወይ ነው። ይሄ ምንም ጥርጥር የለውም። በዚህ ሂደት ውስጥ ለመሰብሰብ የአንቺ ሚናም ትልቅ እንደነበረ አውቃለሁ። እግዚአብሔር ድካምሽን ይቁጠርልሽ።
አሜን።
ከዛ ባለፈ ደግሞ በዚህ ለተራዱ በሙሉ እመብርሃን እንግዲህ ብድራቸውን ትክፈል። በጣም በሚገርም መልኩ እንደው ነጋሽ ሚዲያ አሜሪካ ላይ ምን አይነት በምን መልኩ ነው የሚታየው? ምን እናሻሽል? ምንድን ነው እሱ የሚቀረን?
ከዛ በፊት አንድ የረሳሁት ነገር አለ። ልመጣ 2 ቀን ሲቀረው ነው፣ አንዲት ጓደኛዬ ነች። እሷ ጋር ፀጉሬ ምናምን ልሰራ ሄጄ ልክ ምን እንደዚህ ሊሄድ ነው ኢየሩሳሌም። እንግዲህ ያው የገና በዓል ነበር እንዳየኸው፣ የገና በዓል ኢየሩሳሌም ሄጄ በዛው ኢትዮጵያ ሄዳለሁኝ ብያለሁኝ እና እዚህ ገንዘብ እሰጥሻለሁኝ፣ አንቺ ትልኪልኛለሽ ወደ ኢትዮጵያ፣ እንደዚህ እንደዚህ አይነት ፕሮግራም አለ ብዬ ነግሬያት ምንድን ነው ስትለኝ ልክ አሁንም እንደዛው ያንን ቪዲዮ ላኩላት። እሷም ልመጣ 2 ቀን ሲቀረው $300 ነው እንትን ያለችው፣ ረስቼው ነበር። እና የእሷንም ሊሻን ትባላለች። ጀጎል ፀጉር ቤት የሚባል አላት። በጣም እዛ ያበሾቹ ሰፈር ነው። ስትመጣ ታየዋለህ እንግዲህ እዛ። አዎ ስካይላይን ይባላል። እዛ አካባቢ ላይ ፀጉር ቤት ያላት ልጅ ነች ጓደኛዬ። እሷም $300 መርሳት የለብኝም። ያው የሰጡትን ሰዎች በሙሉ
ማስታወቂያ አይመስልም። ለቤቱ ለሰጡት ምድራዊ ስራቸው ቢተዋወቅልን እኛ ደስ ይለናል።
አዎ ምን መሰለህ ማስታወቂያ ሳይሆን ሰውም ከመስጠት ወደ ኋላ አይልም።
አይልም።
ግን ምንድነው
የሚያምነው ሰው ነው ያጣው። እሱ በጣም ትልቁ ነገር እሱ
የት ነው የሚሆነው? እውነት ይሄ ነገር ለዛ ላይ ይውላል ወይ ነው እንጂ ምንም አይደለም። ትንሽ ትንሽ አንድ ሰው 20 ብር 30 ብር አድርጎ አሰባስቦ ቢልክ ለዛ ለተጠየቀው ቤተክርስቲያን ትልቅ ነው። በዶላር ነው የሚመጣው። እዚህ ሲመጣ እናንተ እንትን ይሆናል። እና እኔ አሁን እንዲያምኑ መንበሩን ነው የምንገዛው ነው ያልኳቸው። የክርስቶስ ሰምራን መንበር ገዝተን ነው የምናስረክበው አልናቸው። እንግዲህ የሚፈጀውን ያህል ይፈጃል። ካስጨመረ ደግሞ ጀምረውታልና ይጨርሱታል።
ይጨርሱታል። እሱ ነው። ሁለተኛም ነገር ምንድነው እሱ ስጦታውን ለቤተክርስቲያን ሰጥታችኋል። የቤተክርስቲያን አባቶቹ ያውቁታል። ለምሳሌ ምን ይሆናል? ጧፍ ገዝተን እንሄዳለን፣ አብርተን ጨርሰነው እንመለሳለን። እንደዛ አይሆንም። ጧፉን ለዲያቆኑ ሰጥተን ዲያቆኑ ካህኑ ጋር አስባርኮ ለቤተክርስቲያን አገልግሎት ነው መዋል መቻል ያለበት። ስለት ነው ብለን ጧፍ እንይዝና አብርተን እንመለሳለን። ሻማም በዛ ልክ ስለት እስከሆነ ድረስ ቤቱ ስርዓቱ ይገለገልበታል። ሰጥታችኋል፣ አባቶች ቦታ ያስይዙታል ለማለት ነው። በዛ ልክ ወደ ነጋሽ ሚዲያ እንምጣ።
ወደ ነጋሽ ሚዲያ ስንመጣ ነጋሽ ሚዲያን እኔ በጣም ሰው እንዳየው ያወቅኩት ያለፈው ዓመት ፋሲካ አብረን ነበር ይልሃል ኢየሩሳሌም ላይ በጣም ጦርነት ነው ተብሎ ብዙ ሰው አልሄደም እና በጣም ያው እንዳየኸው በደስ በሚል ሁኔታ ኢትዮጵያውያኖች ነን ብቻ ማለት ይቻላል ጉዞውን ያደረግነው ያኔ።
ኢየሩሳሌም ላይ
ከዛ በፊት አንተ መጥተህ አታውቅም መሰለኝ። የመጀመሪያ ነው ያኔ። አዎ ከኮቪድ በኋላ ሲከፈት ወደ 10,000 ኢትዮጵያውያን ነበሩ የመጡት፣ ኤርትራውያንና ኢትዮጵያውያን 10,000 ነበርን። ልክ ኮቪድ ተፈቅዶ ወደ ኢየሩሳሌም መሄድ ሲጀመር ይሄ ጦርነቱም አልተጀመረም ነበር። 10,000 ኢትዮጵያውያኖች ነበሩ እና በጣም በቃ ይሄ አርባ አርብ ይሸበራል ኢየሩሳሌም የሚባለውን እዛ ጋር አይቸው ነበረ። በጣም በዲር ሱልጣን ገዳም እዛ ነበር እንግዲህ ያው ስግደቱ በጣም ነበር የሚገርመውና አምና ደግሞ እናንተ ስትመጡ በጣም ትንሽ ነበርን፣ ብዙ ሰው አልነበረም። ግን ሰው ምንድን ነበረ ያስብ የነበረው ጦርነት ስለሆነ በጣም ተጨንቆ ሰው ማይሄድም ነበር የተባለው። ግን እኛ እዛ የፕሮግራሙን እየሰራን እየለቀቅን ነበር ቪዲዮውን። አንተ በምትለቀው ጊዜ እኔ ስልክ አላስቀምጥ ነው ያለኝ። እንዴ ነጋሽ ሚዲያ ላይ ያየናችሁ መስቀሉን ተሸክማችሁ እንደዚህ እንደዚህ ኢየሩሳሌም ሰላም ነው ወይ ምናምን ሲሉ በቃ እንዴ ነጋሽ ሚዲያ ማለት እኔ ብቻ ይመስለኝ ነበረ እየተከታተልኩ ማየው። ከዛ በጣም ብዙ ሰው ነጋሽ ሚዲያን ይከታተላል። የምታደርገውን እርዳታ፣ አንዳንድ ነገር የምታደርጋቸው ስለ ቤተክርስቲያን ያለህን ተቆርቋሪነት በጣም ነው ሰው የሚደግፈው የሚያየው። እና ነጋሽ ሚዲያ አሜሪካ ነገር በጣም በብዙ ነው በሰፊው ነው የሚታየው።
እግዚአብሔር ያክብርልን። እንግዲህ በጣም በውጭ ያሉ እህት ወንድሞቻችንን ሳስብ ሁሌ ነው የምጨነቀው። ባለፈውም ብየው ነበረ። በተለይ ሰሞኑን እንግዲህ ብዙ በተለይ በአሜሪካ የዚህ የሰደድ እሳት ጉዳይ የምር ልቤ ነው ሲያመኝ ሲሰማኝ የነበረው። ለምንድን ነው እዛ ያሉ እህት ወንድሞቻችን ናቸው ቤተክርስቲያን አገልግሎቱ አቆመ ቢባል ለማስከፈት ገንዘብ የሚያዋጡት፣ ሀገር በተለያዩ ነገር ችግር ውስጥ ገባ ቢባል ወገኖቻቸውን የሚደግፉት፣ ቤተሰብ የሚያስተምሩት፣ አልፎ ተርፎም ለወዳጅ ዘመድ ተብሎ ከዛም ሲል ደግሞ ገዳማውያንን በግል ችግረኛ በጎዳና ላይ በህግ መተላለፍ ህግ ፍትህ አላስገኝላቸው ሲሉ ከውጭ ያሉ እህት ወንድሞቻችን ናቸው ደውለው እኔ እረዳለሁ የሚሉት። እና ያ ወገኔ እሳት በላው ሲባል የሆነ ችግር መጣ ሲባል ከልቤን ያዘንኩት። ለምን እነዚህ ሁሉ ናቸው አብረው የሚቆሙት። ከምንም በላይ ደግሞ እንግዲህ ከጣትም ጣት ይበልጣል ሳይሆን በአሜሪካ በአውሮፓ የተሆነ የተሻለ ልትሆኑ ትችላላችሁ። ልቤን በጣም የሚያመኝ የሚሰውረኝ አገልግሎትና ስጦታ የአረብ ሀገር እህቶቻችን ናቸው። አንዳንዴ በማይሆን ወንዶች ይበላሉ። በቃ አንዳንዴም በረሃ ይበላቸዋል። አንዳንዴም ደግሞ በቤተክርስቲያን አገልግሎት ስምም እንደዚሁ ይጠፋል።
ከዛም የተረፈው ግን ልክ እንዳልኩሽ ለቤተ ክርስቲያን ሲባል ይሄ ያህል ማታ live ላይ አያስተኙንም። Live ባለበት ሰዓት ይሄንን ሰጥቻለሁ። አንዳንዴ እባካችሁ በቃ የምልበት ጊዜ አለ። ማለት ምን ያህል ብትሰራ አየሽ፣ በቃ በረከቱ በዛ ልክ የሚያሳሱን፣ በጣም የሚያስቀኑን እህቶች አሉ፣ ወንድሞች። ይሄንን ሸፍናለሁ፣ በዛው ልክ ደግሞ ስሜ አይጠቀስ ይሄን አድርግ ያለው የሚላሉ። በዚሁ አንድ ይቅርታ እንደው መጠየቅ ያለብኝ ነገር፣ የገዳማት ስራ ሲሰራ ለብዙ ሰው ስልክ አነሳለሁ፣ almost ሁሉንም አነሳለሁ። አንዳንዱ ላይ ግን ዘጋለሁ። ምንድን ነው የሚሉኝ? ያሉበትን ሀገር ከበድ ያደርጉትና ነጋሽ ነህ? አዎ። ቤተክርስቲያን ልረዳ ፈልጌ ነበር። አይ ቤተክርስቲያን እርሶ አይረዱም፣ ቤተክርስቲያን እርሶን ትረዳለች። ለአገልግሎት ለበረከት ስራ ለመሳተፍ ፈልጌ ነው ካሉኝ ይቀበሎታለሁ። ካልሆነ ግን እላለ መለስ ብሎ ይቺ ከፍ የምትለዋን ስሜት ያመጣሉ። እግዜር ይስጥልኝ ብዬ እዘጋዋለሁ። ያ ገንዘብ ቢመጣ ለቤተክርስቲያን ወይ ለገዳሙ ጥሩ ሊሆን ይችላል። ግን ልብ ነው በመጀመሪያ መገዛት መቻል ያለበት። ገባሽ? ዘርፈሽ አምጥተሽ ለቤተክርስቲያን 50 ብር መስጠት አይቻልም ወይ ምናምን። ልክ እንደዛ ልብ ተዘርፎ አይሆንም። እንደዛ ያደረግኩባችሁ ካላችሁ ምክንያቱ ይሄ ስለሆነ ቤተክርስቲያን እኛ አንረዳም። የእርሱ ቸርነት በስደት አብሮን ተጉዞ እዛ ስንኖር የእርሱ በረከት ጎብኝቶን ብርታቱን ሰጥቶን በተቻለ መጠን ሁሉ ነገር ሞልቶልን ነውና የአስራት ብር ሲባል እንደውም ወደ እናንተ እመጣለሁና እንዴት ነው የምትመለከቱት? አብዛኛው አስራቱ ማሳደር አይፈልግም። በውጭ ያለ በሀገር ውስጥ ካለው ይልቅ በውጭ ያለው ይሳተፋልና ለአስራት በኩራት።
አስራት በኩራት በእውነት ለእውነት ከሆነ ባለህ ደብ እንትን ነው መሆን ያለበት። አሁን ለምሳሌ እኔ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን አገልጋይ ነኝ። አስራት በኩራቴን መክፈል ያለብኝ ለዛ ደብር ነው።
ለደብሩ።
አዎ፣ ለምን ያው እንደምታውቀው እሱም አገልግሎት አለ፣ እዛም ብዙ ወጪዎች አሉ። በእርግጥ እኛ ቤተክርስቲያኑን ገዝተን ጨርሰን የራሳችን ቤተክርስቲያን ነው። ግን በቤተክርስቲያን ውስጥ አገልጋዮች አሉ፣ አንዳንድ utility ምናምን ብዙ ነገሮች ስላሉ ያ ምእመን ለዛ ለደብር ነው መክፈል ያለበት። ግን ምንድነው አንዳንድ ጊዜ አሁን ከሌሎቹም ከአንዳንዶቹም የማየው እዚህ ቤተክርስቲያን ላይ አሁን እዚህ እናንተ የምታቀርቡት ፕሮግራም ላይ ሲታይ ይጎላል ችግሩ እና በጣም ስለሚጎላ አስራት በኩራታቸውን አንዳንድ ሰዎች ያካፍላሉ። ለዚህም ይሁንልኝ ለዚህም ይሁንልኝ ብለው ያካፍላሉ። አንዳንዶቹ ደግሞ ያው ቤተክርስቲያኑ ያለቀለት ነውና እዛ ደግሞ ሰውም ምእመኑም አለው፣ እኛ ወደ ገጠር ብንረዳ ይሻላል ብለው እንደዚህ የሚያደርጉም አሉ። ይሄን እንግዲህ ለአባቶች እንተወውና የነሱ ነው፣ የአስራት በኩራታቸውን እዚህ ይስጡ እዛ ይስጡ የሚባለውን ነገር እነሱ ያስተምሯቸው። ግን አስራት በኩራት በጣም ወደ ውጭ መላክ ይፈልጋሉ ብዙዎቹ፣ እኔንም ያነጋገሩኛል። አስራታችንን ሰብስበናል፣ ግን ማንን ነው የሚታመን ለገዳም የሚያደርስልን ይሄንን የሚያደርግልን ይላሉ። ያው ብዙ ጊዜ እናንተንም እንሰጣለን። በፊት ላይ ደግሞ ያው እሸቱ የሚያሰባስባቸው ነገሮች ላይ ብዙ እኛን እንሳተፍ ነበረ። ያን እናደርጋለን። ይህን ቁጥር እንሰጣቸዋለን። ብዙ ጊዜ ወደ ገዳሙ ነው ቁጥሩን የምንሰጠው፣ ከአባቶቹ ጋር እንዲነጋገሩ አባቶች ጋር ተነጋግረው በእነሱ account ይልካሉ። ሌሎቹ ደግሞ ያው አስራት በኩራታቸውን እዛው ሀገራቸው ላይ ያደርጉና መባ ወይም ደግሞ ስጦታ ያደርጋሉ።
አዎ፣ በእርግጥ ይሄ የገንዘብ ማሰባሰቡ እስካሁን ምን እናደርግ ነበረ መሰለሽ? እኛ ሄደን ችግሩን እናያለን። እኛ መልእክተኛ ነን።
ልክ ነው።
የእኛ ስራ እሱ ነው። ካልሆነ አይቻልም። አንድ ገዳም አስጀምረን እስከ መጨረሻው መከታተል የሀገራችን የጸጥታ ጉዳይም አያስችልም። እንደምታየው ይሄ የኔ አገልግሎት መደበኛ አገልግሎት አይደለም። በትርፍ ሰዓት የማገለግለው ነው።
ልክ ነው።
እንደ ማንኛውም ሰው ህይወት አለኝ፣ ቤተሰብ አለኝ። ቤተሰብን ሊደግፍ የሚችል ሌላ ስራ አለኝ። ስለዚህ እዛ ብቻ አንችልም ማለት ነው እና ሄደን ስልክም ባንክም account ነው የምናስቀምጠው። በዛ አንዳንዴ ስልክ አናስቀምጥም ስለማይሰራ፣ ስልክ ተቀምጦ ምንም ከማይሰራ ለ reference እንዲሆን ስልክ የኛ እናስቀምጣለን። ባንኩን ግን የገዳሙን ነው ቀጥታ የምናስቀምጠው። እንደዚህ አይነት አሰራሮች አንዳንድ ችግር ፈጥረውብናል። አንዳንድ ቦታ ላይ ከእሸቱ መለስ የወሰድነው በጣም ጥሩ ነገር አለ። በእውነት ለበረከት ብለሽ ወጥተሽ ለመረገም ጫፍ የምትደርሽበት አንዳንድ መንገዶች አሉ። እሱ ህዝብንም ያሳዝናል። እኔም እርር ብዬ የተመለስኩበት ቦታ አለ።
ማለቴ ነጋሽ እንዲህ ነው ወይ እስኪሉን አባቶች ተቆጥቼ ለምን ብዬ ከባሌም ከቦሌም አምጡት ስሩት ብዬ አዝዤ እግዚአብሔር ረድቶን ተስተካክሎ የመጣ ነው። አንዳንዴ አንዳንድ ቦታ ላይ አባቶች ብቻቸውን አይደለም፣ የአካባቢው ማህበረሰብ ይገባበታል። ሰበካ ጉባኤው ላይ ወይ ምናምን ነገር አካውንቱ ላይ የተወሰነና አየሽ አይተው የማይታወቅ ሲታይ ደንገጥ ሊሉ የሚችሉ አሉ። በዛው ልክ ደግሞ ሌሊቱ ለምን ቀን አልሆነልንም ብለው ከእግዚአብሔር ጋር ግብ ግብ የሚገቡ አሉ። የእግዚአብሔርን ቤት ለማገልገል ለምሳሌ ጣጃ አቦ አቡዬ ገብረ መንፈስ ቅዱስ እግዚአብሔር ከፈቀደ በዘንድሮ ዓመት እናስመርቃለን።
ተሰርቷል።
ተሰርቷል እኮ። ወይም ደግሞ በሚቀጥለው ምሳውን ምእመኑ ቋጥሮ ነው የሚመጣው። አይደለም ከቤተክርስቲያኑ ምሳ እኮ ላለማውጣት ነው። አልፎ ተርፎ አንዱ ለሌለው ቋጥሮ ይመጣል። እርሻውን ጥሎ ቤተክርስቲያን ለማገልገል ይመጣል። የሚገርም ህዝብ፣ በቃ የሚደንቅ ህዝብ። ጣጃ አቦ አቡዬ ገብረ መንፈስ ቅዱስ በማይታመን ፍጥነት ቤተክርስቲያኑ ህንፃ ቤተክርስቲያኑ ተሰርቶ ወደ መጠናቀቁ ይሄዳል። ወንድማችን እሸቱም አለ። እንዲህ አይነት ቦታ ደግሞ ታያለሽ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አለ ከቅድስት ክርስቶስ። እሱ ከሰው አይደለም ከእግዚአብሔር ነው። በቃ የሱ ምንም አይነገርም። የእግዚአብሔር የእጅ ስራ በደንብ እንዳለበት የሚያሳውቅ ነው ገዳሙ። የቀረን ጥቂት ነው። ጉልበታም አድርገን ገዳሙን በኢኮኖሚም በምንም ሌላ ገዳማት እንዳይቸገሩ የሚያደርግበት ደረጃ ላይ እናደርሰዋለን። ጥቂት ነው የምንጠይቀው። ለአንድ ዓመት ያህል እንደው ይሄ ስራ ከቀጠለ በኋላ ምእመኑ ወደ ገዳሙ ሄዶ ይዞ የሚመጣው እንጂ ለገዳሙ የሚሰጠው ነገር እንዳይኖር ነው እያደረገ የእግዚአብሔር ትልቅ ስራ ያለበት እንዲህ ያደርጋሉ። ስለዚህ ከዚህ በኋላ በቻልነው መጠን ክትትል ለማድረግ እንሞክራለን። እኛም ገብተንበት በተወሰነ መልኩ ከዚህ በፊት ግን ባሉት አገልጋይ ነን እየሰጠን ነበረ የምንመጣው። የከተማ አገልግሎት totally አቁመናል። ይሄ ብዙ ሰው ባለበት ህንፃ ቤተክርስቲያን ማስገንባት ምናምን አቁመናል። ህንፃ ስላሴ ላይ ነው መሰራት ያለ። ትልልቅ ካቴድራሎች እየተሰሩ የሚሳለማቸው ሰዎች እየጠፋ ነው። እኔ የካህናት አስተዳደር ስልጠና ላይ በጀት ብናወጣ ይሻለናል። ምእመኑን የሚያጠምቁ ከቴዎሎጂ የሚመረቁ መምህራንን አቅም መገንባት ላይ ነው መኮን መቻል ያለበት። ቤተክርስቲያን እድሳትም ሳይሆን የሌለበት ላይ መትከል፣ አገልግሎት ተዘግቶ ከሆነ እንዲቀጥል ማድረግ፣ በጥላም ይሁን በዣንጥላ በምንም ይሁን በምንም፣ ለምን በፒጃማውም አይሆንም ይቀጥል፣ ዝም ከሌለው እሷን ነው የምንደግፈው እንጂ ትልልቅ ህንፃ ቤተክርስቲያን ላይ ነጋሽ ሚዲያ ካሁን በኋላ አይሰራም አይሰራም። ብዙ አወራሁብሽ።
በዚህ አጋጣሚ አሁን እንዳልከው አሁን ሰው ላይ ነው መስራት ያለብን ያልከው አይተህ እንደሆነ ባለፈው ግብፅ እነ አባ ገብረ ኪዳንን እነ ሊቀ ሊቃውንት ዕዝራን ወደ 40 የሚሆኑ ማህበረ ቅዱሳን አሰባስቦ ግብፅ የልምድ ልውውጥ ለማድረግ ወደ ግብፅ ሄደው ነበር። በዛ አጋጣሚ ደግሞ እኔም እግዚአብሔር ረድቶኝ ከአሜሪካን ሰዎች ይዤ ለማስጎብኘት ገዳሙን ወደ ግብፅ ሀገር ሄጄ ነበር እና ተገናኝተናል እዛ ከአባቶች ጋር። እነሱም ልክ አሁን እንዳልከው interview ን አይተኸው ከሆነ የእነሱን interview እዛ ሄደው ባዩት ነገር፣ ግብፅ ላይ ሄደው ባዩት ገዳማት፣ ባዩት ስነ ስርዓት፣ ባዩት የግብፅ ኦርቶዶክስ ምን አይነት ጥንካሬ እንዳላቸው አይተው በመጡት ልክ አሁን ያልከውን ነው። በቃ እኛ መስራት ያለብን አሁን ሰው ላይ ነው። ቤተ ክርስቲያን ቢበዛ ወይም ደግሞ ገዳማቶች ቢበዙ ምንም ጥቅም የለውም። ግን ገዳማትን ቤተ ክርስቲያንን ሰው ላይ ሰርተን እነሱ እንግዲህ interview ን አዳምጠው ከሆነ አንድ ልጅ ግብፅ ሀገር አንድ ሕፃን ሲወለድ ከ3 ዓመቱ ጀምሮ ሃይማኖቱን ትምህርት እየተማረ እየሄደ ነው እስከሚያገባ ድረስ፣ እስከ ጋብቻው ድረስ ያለውንና በግልጽ እነሱ እዛ እንዳውም በደንብ አስቀምጠውታል። እና ምን ልልህ ነው፣ ልምድ ልውውጥ መወሰዱ ሰው ላይ መሰራቱ በጣም ትልቅ ነገር ነው። እኛ አሁን ካለማወቅ ነው የጠፋ ነው እንጂ ሰው ገንዘቡን ለማውጣት፣ ቤተክርስቲያን ለመርዳት፣ ገዳማትን ለመርዳት በተለይ በውጭው ዓለም ያለው ሰዎች በጣም ደስተኛ ናቸው። ነጋሽ፣ በእውነት ነው የምነግርህ። ለማን እንስጠው ነው አሁን ችግሩ እንጂ በጣም ጥሩ ነው። ሰው ላይ መሰራቱ ደግሞ ትልቅ ነገር ነው።
አዎ፣ ለሱ ምንም ምስክር አያሻም። እንደነገርኩሽ ነው። ገቢ ማሰባሰቢያ እንኳን ሲባል አንዳንዴ ምን እናደርጋለን መሰለሽ፣ አባቶች ይህን ያህል ብር ያስፈልገናል ሲሉ እርሱት እላችኋለሁ። እርሱት፣ እግዚአብሔር በእኛ ጉባኤ ይገኝ በሉና ጸልዩ። አባቶች ይህን ያደርጋሉ። ግን እንደው ካላቸው መንፈሳዊ ጉጉት፣ ቅናት ደግሞ ኮሚቴ ውስጥ የገቢ አሰባሳቢ ኮሚቴ ውስጥ የሚመጡ አሉ አይደለ? ያው ስራን የሚሰራው ብር ነው ብለው ነው የሚያምኑት። ትክክል ነው።
ብር ያስፈልጋል። እኚህ ግለሰቦች target ያደርጋሉ። እንደው ከዚህ ገቢ ይሄንን ብና no እግዚአብሔር በመጀመሪያ ይኑርበት፣ ከዛ ለቤቱ ሰው አለ፣ ጸሎት አስደርጉበት እንላለን። አንዳንዴ ብዙ ብዙ ሊቃነ ጳጳሳት የሚገኙበት እንትን ገቢ ማሰባሰቢያ ምንም ሳይገኙ እናየዋለን። አንዴ ግን በእኔ ምስክርነት በእኔ ዘመን ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ናቸው መድረኩን የመሩት። ሚዲያ ይሄድ ነው እኔ ብቻ ነው መሰለኝ እና ንቁ ወይም አለ መሰለኝ አንድ ሚዲያና እዚሁ አዲስ አበባ ላይ አንድ ቤተክርስቲያን አለ ዮሐንስ ገቢ ልናሰባስብ ነው አሉ። በሉ ገቢ ከማሰባሰባችሁ በፊት ጸሎት ያዙበት እና እግዚአብሔር ይርዳን ብለን ጀመርን። የየዋህነታቸው ጥግ አባቶች ሱባኤ ይዘው ሱባኤ ገብተው ጸሎት አድርገው እሱ አልበቃቸው ሲመጡ ካህናቱን እኮ ነው የሀገሩን ሽማግሌ ሰብስበው መርቁን ይሏቸዋል። የትህትና ጥግ የት ድረስ መሄድ፣ የሀገር ሽማግሌውን ደግሞ መርቁን እግዚአብሔር ይርዳን በጸሎታችሁ አስቡን ብለው የወደ አቢሲኒያ ይመጣሉ። የወደ አቢሲኒያም በጣም ትልቁን ድጋፍ አድርገውላቸው ያው የቤተክርስቲያን ማሰባሰቢያ በሙሉ የወደ አቢሲኒያ ነው፣ ምንም ጥርጥር የለም። አዎ ሲመጡ ትንሽ ሰው ነው፣ ደነገጥን፣ ክዋልን። በጣም ምግብ እየተበላ ነው። ምግብ ደግሞ ለአንድ ሰውም ወጪ አለው የተወሰነም ቢሆን። ሲመጣ 300 ብር ነው የሚሰጠው ሰው፣ ሲመጣ 100 ብር ነው። በቃ እንደ ዓለማዊ ካሰብሽው የወጣውን ወጪ እንኳን የእንዱን መመለስ ቀርቶ የሚታሰብ አይደለም። ደነገጥን። በቃ በዝማሬ ይክበራሉና በዝማሬ መክበር ሲጀምር ከየት መጣ የማይባል አንድ ሰው አንድ ወጣት አንድ ቀን ብቻ ነው ቤተክርስቲያኗን ሲሄድ ያያት፣ ዝም ብሎ ሲያልፍ ማለት ነው። እንዴት እንደመጣም አይታወቅም። መጣ፣ 10 ሚሊዮን ብር ሰጣለሁ አለ።
ይሄ በጣም ትልቅ ነገር
ማለት በጣም ደነገጥን። አየሽ የእግዚአብሔር በረከት።
አዎ በጣም።
እሱ ብቻ አልበቃም። ነገሩ ከሄደ በኋላ በር ዘርግታችሁ እንትን አውደ ምሕረት ዘርግታችሁ እንዳትለምኑ ቤተክርስቲያኗን ሰርቼ እኔ ያስረክባለሁ። አየሽው ከእግዚአብሔር ጋር ስትሆኚ እግዚአብሔር ለቤቱ ሰው አለው።
በጣም።
Plus or minus ብለሽ ደግሞ በ calculation ከመጣሽ ከባድ ነው። እሱ የለበትማ።
እሱ ከባድ ነው።
አዎ። እና እኛ ጋም ወደ ገቢ ማሰባሰቢያ ሲመጡ እንደው ይሄንን ታደርጉ፣ እኛ አናደርግም፣ እግዚአብሔር ነው የሚያደርገው። በቃ እኛ አስተላላፊ ነን። ለዛ ነው ያልኩሽ፣ አስተላልፈን እንወጣለን። እዛ ሄደን ሂሳብ መስራት ምናምን ጭራሽ እንዲህ አይነት ነገር ውስጥ የለንበትም። እና እግዚአብሔር ለቤቱ ሰው አለው። እንደው ልመልስሽ ወደዛና ማህበራዊ ህይወት እና አሜሪካ በተለይ በክርስትናው ምን ይመስላል?
በጣም ቆንጆ ማህበራዊ ህይወት ነው ያለው ክርስትናው በመገናኘቱም ያው ሁሉ እዚህ ሀገር የሚደረገው ነገር በሙሉ እዛም አለ።
ተይ እባክሽ።
አዎ ሰርጉም አለ፣ ክርስትናውም አለ፣ ልደቱም አለ።
ሀሜቱ ምናምን
ሀሜቱ ብዙ ጊዜ የለንም እኛ፣ ሀሜት ምናምን የለም።
ያው እዚህ እዚህ ያለው እዛ አለ ስላልሽ።
አስተማሪዎቻችን በደንብ ያስተምሩናል። ስለዚህ እሱ ምንም ጥቅም ብር ስለማያስገኝ ምን ያደርጋል?
የቤተክርስቲያን ሽኩቻ ውስጥ ይብሳል እዛ?
አይ እኛ በጣም አሁን በጣም ሰላም ነው፣ ሁሉ ነገር ሰላም ነው። አንዳንድ ነገሮች ይኖሩ ነበር በፊት ላይ፣ ግን አሁን ያው ነገሮቹ እየተስተካከሉ ምንም አይነት ችግር የለም። እኔ በተለይ እንትን በምልበት ቤተክርስቲያን በጣም ሰላም ነን። ሁሉ ነገር በጥሩ ሁኔታ ነው የሚገለገለው። አባቶቻችንንም አክብረን እኛ እነሱም እኛን አክብረው ትልቅ ቤተክርስቲያን ነው እንደምታውቀው ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ካቴድራሉ አንጋፋም ነው። ያው ከማርያም፣ ሚካኤል፣ መድኃኔዓለም እነዚህ አራቱ ናቸው በጣም ትልልቆቹ። ከዛ በኋላ አሁን በጣም በብዙ የታቦት 44ቱም ታቦት አለ ብዬ ነው የማስበው።
ስለዚህ አገልግሎቱ አለ፣ በደንብ ነው።
አገልግሎቱ ሙሉ ነው፣
በጣም የሚገርመኝ ዱባይም ሄጄ ነበር። ተስፋ ሰዱዳን ሰንበት ተማሪዎች የሚል page ም አላቸው። ክቡራን ተመልካቾቻችን በዱባይ ያሉ እህት ወንድሞቻችን ናቸው። እንደው ዩቲዩቡንም ፌስቡኩንም ቢያዩት ደስ ይለኛል። እና አቡዳቢ ላይ ነው ያለው ያ ምስካየ ኅዙናን ባለሳሳት ይመስለኛል፣ ከተሳሳትኩ ይቅርታ። የመድኃኔዓለም ቤተክርስቲያን አለ። እዛ የሚያገለግሉትን እህቶች ሳይ ይደንቀኛል። እኛ ጋር አንድ የተበላሸ ሰንበት ተማሪ ለህፃናት ሰጥተናል። በዚህ በኢትዮጵያ ህፃናት ሆኖ በብዛት የሚሄደው ወይ ጎልምሳው ምናምን። የቤተ ክርስቲያን አገልግሎትን ግን ከትልቅ እስከ ትንሽ ሳይሉ አገልግሎት ውስጥ ከምትሳተፉበት አንዱ በውጭው ዓለም ያላችሁ ናቸው። በእስራኤልም ይሄንኑ አይቻለሁ። እንዴት ልቤ እንደቀና በእውነት እኔ እድሜ ሄዷልና እኔ አስቀዳሽ ነኝ ወይ ቆራቢ ነኝ የሚባልበት ሳይሆን ቤተክርስቲያን ሁላችንን የምትፈልግበት ቦታ አለ። ያንን ቦታ እኔ አለው የሚሉ ምዕመናኖችን ነው ዱባይም ላይ ያየሁት፣ በእስራኤልም ላይ ያየሁት፣ እናንተም ጋር ያ ይሆናል ብዬ አስባለሁ።
እኔ ለምሳሌ የእናት መዘምራን ነኝ።
ታይ እባክሽ።
አዎ፣ የደብረ ኃይል ቅዱስ ገብርኤል የእናት መዘምራን ነኝ። ስለዚህ እድሜ ምንም አይገድበውም።
አይገድብም።
አዎ፣ ወጣቶችም አሉ፣ የሰንበት ተማሪ መዘምራን፣ የእናት መዘምራን ደግሞ እኛ አለን። የቤተ ክርስቲያኑ የጀርባ አጥንት ናቸው ማለት ትችላለህ። የእናት መዘምራንን በጣም ብዙ አገልግሎት፣ እኔ እንኳን ያው ዘዋሪ ነኝ እንደምታውቀው፣ በጣም ነው የሚያገለግሉት። በዓል በሚሆንበት ሰዓት ቤተክርስቲያኑን በማጽዳት በማገልገል በጣም ትልቅ አስተዋጽኦ የሚያደርጉ ናቸው። በዚህ አጋጣሚ የደብረ ኃይል ቅዱስ ገብርኤል እናት መዘምራኖችን በጣም አድርጌ አመሰግናቸዋለሁ። ለሁሉ ነገር ታታሪዎች ናቸው እና እንደዛ ነው።
በጣም እንደው ፔጁን ለማውጣት እየፈለግኩ ነበርና የዚህ የዱባይ ያልኩሽ በጣም ከሚገርሙኝ አገልግሎቶቻቸው ሁሉ live ነው የሚለቁት። ለምን እህቶቻችን አይመቻቸውም በተለያየ ቦታ ላይ ለመምጣት። በዚህ በተለይ አረብ ሀገር ያሉ እህቶቻችንን ሳስብ ራሷ ሀገሯ ገዳም ትመስለኛለች። አስቢውም የአማንያን ባለበት ሀገር ላይ አማኝ ሆኖ መገኘት፣ ጸበል ቢፈልጉ ላያገኙ የሚችሉበት፣ ግን ምን ያህል ከክርስቶስ ጋር ቅርብ እንደሆኑ የሚገልጸው ደግሞ ለራሳቸው አልፈው ለአካባቢው ለማዳሞቹ ሳይቀር ከቧንቧ የሚወጣውን ውሃ ጸሎት አድርገውበት ለማዳሞቻቸው ሰጥተው ፈውስን ያሰጣሉ።
እምነት ነው።
እምነት ለራሳቸውም በዛ ልክ ይሆናል። አዎ፣ የአቡዳቢ ተስፋ ስዱዳን ሰንበት ትምህርት ቤት የሚል የፌስቡክ page ነው። ዩቲዩብም ይኖራቸዋል ብዬ አስባለሁ እና የቤተክርስቲያኑ የአቡዳቢ ምስካየ ኅዙናን መድኃኔዓለም ወአቡነ ተክለ ሃይማኖት ገዳም ይሰኛል። እንግዲህ አዳራሽ ነው ቤቱ ቤተክርስቲያኑ። አንዴ በወፍ በረር አንዴ ነው፣ እግዚአብሔር ሲፈቅድ በቅርቡ እንመለሳለን ብለን እናስባለን እና እንዲህ አይነት የሃይማኖት ጥንካሬ ያለበት ነው። እግዚአብሔር ያጽናችሁ ለማለት ነው።
በጣም።
የመጨረሻችን ለማድረግ ተስፋ ወደ መንፈሳዊ ቦታዎች፣ ወደ ቅዱሳን ቦታዎች መጓዝ ከጀመርሽ በኋላ፣ ሰዎችን ጉዞ ይዘሽ መሄድ ከጀመርሽ በኋላ በህይወትሽ ላይ ምን አገኘሽ? ወደ እነዚህ ቦታዎች መሄድ ምን ያስገኛል? እንደ ማጠቃለያ እስቲ እናድርገው።
እሺ፣ በጣም ነው የማመሰግነው። እኔ ጎልጎታ አስጎብኚ ድርጅት ይባላል የኔ ድርጅት። በአሜሪካን ሀገር፣ በአውሮፓም በኢትዮጵያም ከኢትዮጵያም ብዙ የሚሄዱ ተጓዦች አሉኝ። ከዛ ያንን ይሄንን እያሰባሰብኩኝ አሜሪካን ሀገር ዋሽንግተን ዲሲ ውስጥ ሆኖ ቨርጂኒያ አርሊንግተን የሚባል county አለ። እዛ ነው የምኖረው። እና ይህንን ከጀመርኩኝ በእርግጥ ከዚህ በፊት አብረን ከአንድ እህቴ ጋር ነበር አብረን የምንሰራው። አሁን በጣም ኢየሩሳሌም መሄድ እንግዲህ አንተም አሁን ሁለተኛ ጊዜ ሄደሃል፣ ትደጋግመዋለህ። 30 ጊዜም ብትሄድ ኢየሩሳሌም ሁል ጊዜ አዲስ ነው። በጣም ነው ደስ የሚልክ፣ መንፈስክ በጣም ነው የሚሞላው። ወስደህ ደግሞ በተለይ እናቶችን እዛ ጎልጎታ አይተሃል፣ እጃቸውን እንዲዘርግተው ልጄ ካሁን በኋላ አትቅበሪኝ፣ በቃኝ፣ ይሄንን ነበር የምፈልገው፣ በጣም ተደስቻለሁ። መሬቱ ላይ እንደዛ ሲንከባለሉ ስታይ በጣም ያስደስታል። በእርግጥ ኢየሩሳሌም ጉዞ እኔ አሁን እስካሁን እንዳየሁት በትርፍ በምናምን የሚጓዝ ጉዞ አይደለም። ትርፍ አለው ብለህ በትርፍ የሚሰራ አይደለም። ግን እኔ ራሴ መሄዱን ስለምፈልገው፣ በረከቱን ስለምፈልገው ያንን ጉዞ ለማድረግ በጣም ነው የምጓጓው። ከሄድኩኝም በኋላ ስመለስ በረከቱ በቤቴ ሞልቶ፣ ጸጋው ሞልቶ፣ ጤናዬን አግኝቼ ቤተሰቦቼም ጤና ልጆቼንም ሁሉንም ስለማገኝበት ይሄ አገልግሎት እንደ ቢዝነስ ወይም ደግሞ እንደ ስራ ሳይሆን የምቆጥረው እኔ ለእኔ እንደ በረከት ነው የማየው እና በጣም ነው ደስ የሚለኝ። በተለይ ደግሞ ኢየሩሳሌም እንዳለ ሆኖ የግብፅ ጉዞ በጣም የሚያስደስት ነው። ግብፅ ላይ ሁሉ ሰው መጥቶ ግብፅን ቢጎበኝ ገዳማቶቹን ቢያይ በኃይል ደስ ይለኛል። ነጋሽ አንድ ጊዜ አንተም ብትሄድ ግብፅን ጎብኝተህ ብትመለስ በጣም ደስ ይላል። ይሄ በረከት እናገኛለን። በረከት ነው ያለው። ሰው አሁን ለምሳሌ አሜሪካን ሀገርም Europe ም ያለ ሰው በአመት አንዴ vacation ይወጣል። ኒውዮርክ እሄዳለሁ ብትል ለ3 ለ4 ቀን 2000 3000 ብር አጥፍተህ ትመጣለህ። ገባ? ዓለማዊ ነገር አይተክ ምን ብለህ ልጆችህን ይዘህ ወደ beach ዳር ውሃ ዳር ይዤ ልሂድ ብትል በጣም ብዙ ብር አጥፍተህ ከ2000 ብር በላይ ትመጣለህ። ግን አንዳንድ ጊዜ እኔ ምን ብዬ ነው የምመክረው ሰዎችን፣ ልጆቻቸው እንደዚህ አይነት መንፈሳዊ ቦታ ላይ ወስደው ይሄንን ቢያስባርኳቸው፣ ጸሎት ቢያደርጉ፣ ልጆቻቸውን ይዘው ቢሄዱ ከዛ እዛ ሀገር ሆነው ከሚያወጡት ወጪ አይበልጥም። ያው ባንዴ እንደዚህ ኢየሩሳሌም ሲባል ትልቅ ነገር ይመስላል፣ ግብጽ ሲባል ለሰው ይከብደዋል እንጂ እዛ ሆነን ከምናወጣው ወጪ ብዙ ለውጥ የለውም። እና ሁሉም ኦርቶዶክስ የሆነ ሁሉ እኔ ኢየሩሳሌምን እንዲያየው በጣም ምኞቴ ነው።
እንዲያየው በጣም ጥሩ። በአሜሪካ ያሉ እዛው ያገኙሻል። በነገራችን ላይ ወደ ግብጽ በሚቀጥለው ዓመት እግዚአብሔር ፈቃዱ ከሆነ ጉዞም እኛም አዘጋጅተናል። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም እዛው እንገናኛለን። በአሜሪካ ያሉትም አንቺን ያገኙሻል። የፊታችን የትንሣኤ በዓልና የደብረ ዘይትን ምክንያት በማድረግ ደግሞ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም ከነጋሽ ሚዲያ ጋር በመተባበር ጉዞ እናደርጋለን። ተስፋ ያለችውን ነገር በሙሉ እዛ የሚታይበት ነው። ወደ እስራኤል ሲኬድ በእውነት ልጆቻቸው ድጋሚ አትቅበሩኝ ነው የሚሉት እናቶች። ለምን? በቃ ትልቁን እረፍት ነው ያገኙት። ወላጆች መኪና ብትገዙላቸው ያን ያህል አይደሰቱም። ከክርስቶስ ጋር መገናኘት መነጋገር ነው የተወለደበትን ቦታ፣ የእርገቱን ቦታ፣ የስቅለቱን ቦታ ብዙ ነገር ነው ይዘው የሚመጡት። እኔ አንድ እንትለት ልንገርሽ፣ የትንሣኤ ሄደን ሲሄዱ እንትን ተቀብለው ነው የሄዱት በከዘራ። እዛ ሲደርሱ እንደ አንበሳ ጥጃ ከዘራውን ለምን ለምርኩዝ እየተጠቀሙ ያን ገዳመ ቆሮንቶስ የቀረ የለ፣ ዮርዳኖስ የቀረ የለ፣ ቀራንዮ የለ፣ ምንም ያለ ምንም ድጋፍ ሲጎበኙ ነበር። ልጄ አሉኝ። አዎ። ኃይሉ ከየት ነው አሉኝ። እንደ የረገጡት መሬት እኮ ነው አልኳቸው። እግዚአብሔር በሚያውቀው እያዩን ይሆናል ይነግሩናል። ልክ ከዛ መተን ከኤርፖርት ወርደን ባስ ውስጥ እንገባ የለ ከዘራዬን አምጡልኝ ማለት ጀመሩ። አየሹ ምን ያህል የቦታው ሰላም ልክ እንዳለ።
Exact እንዳሁን እንዳልከው እኔ አንድ እናት ከዚህ ይመጣሉ። በዊልቸር ነው የመጡት። በዊልቸር ነው የመጡት። እዚህም ቦሌም እዛም ሲደርሱ በዊልቸር ነው ገቡ። እዛ ሊመነኩሱ ነው የመጡት። እንደውም ልጆቻቸው ሶስት ልጆቻቸውን እኔ ከአሜሪካን ሀገር ነው ይዣቸው የመጣሁት። ልክ እዛ ሲደርሱ ምንኩስናው ቀን በደረሰ። የዛን ቀን ቆመው እኔ ዊልቸር እንትኑንም አልፈልግ ምንም አልፈልግ ይሏታል ልጃቸውን። ከዛ በኋላ እሷም ያው ስለፈራች አብራቸው ተነስታ walk እያደረጉ ሲሄዱ ቀጥ ብለው walk አድርገው ሄደው መንኩሰው ከዛ በኋላ እንዳልከው አንድ ገዳም አልቀራቸው።
Imagine። እንግዲህ እዚህ ላይ መነገር ያለበት ኢየሩሳሌም መሄድ ብቻ ደርሶ መልስ አይደለም፣ ልብንም መውሰድ ያስፈልጋል። እዛ ቅዱሱ ቦታ ላይ ተኪዶ እንደው ለ vacation ም የሚጠቀሙት አሉ። ስህተት ነው።
ስትናደድም አይቼሃለሁ።
በጣም ነው የተበሳጨሁት እዛ ሆኜ። እኔ እንግዲህ አያገባኝም። እንደውም አንዳንዴ የኔ ትንሽ ችግር እንዲህ በዚህ በስርዓተ ቤተክርስቲያኑ እና ትልቅ ትንሽ አይደለም። እዛ ቅዱሱ ቦታ ላይ መተን ገና እንደገቡ ፎቶ ደግሞ የሚያስቀድሙ አሉ፣ ቪዲዮ። እሱ ስህተት ነው። ልብን አስቀድሞ ለሀገር መጸለይ ያለባቸው የላኳቸው ልጆቻቸው እኮ ፈተና ውስጥ ነው የሚልኳቸው። ልጆቼን ባርክልኝ ማለት አለባቸው። ሀገር ብዙ ሸክም አለ፣ ይሰማል ክርስቶስ። ስለ ሀገር መጸለይ ያለበት፣ ስለ ቤተሰብ፣ ስለ ግል፣ ስለ ሕይወት እሱ ነው መጸለይ መቻል ያለበት። የዛ ሰው ይበለን። የቅድስት ሀገር ኢየሩሳሌም መሄድ የምትፈልጉ በእውነት በጣም ብዙ እልፍ በረከት ነው የምታገኙት። ከስር በምትመለከቱት ስልክ ቁጥር ደውሉልን። ተስፍሽ ስለመጣሽ የእውነት ልክ እንደ እህትም ሆነሽ እዛም እዚህም ስንመጣ ስንገናኝ ስለ ሚዲያችን አሰራርም ስለምትሰጭን ሀሳቦች በሙሉ ከልብ እናመሰግናለን። የሰጠሽውንም ስጦታ ተቀብለናል። እግዚአብሔር ያክብርልን።
በጣም አመሰግናለሁ። እኔም ነጋሽ ሚዲያን አመሰግናለሁ። ከአንተ ጋር የሚሰሩትንም ሁሉንም በጣም አድርጌ አመሰግናለሁኝ። እግዚአብሔር ይስጥልን። የትንሣኤ በዓልን እንግዲህ በኢየሩሳሌም እንገናኝ።
አሜን። የዛ ሰው ይበላል። ሰላም።
አመሰግናለሁ።
የምስራች እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል። ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘውትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው አሜን።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንኳን ደስ አላችሁ። በኢትዮጵያ ብር ብቻ የሽያጭ ውላችንን እንፈጽማለን። ቴምር ሪል ስቴቶች ነን። በመሃል ፒያሳ አፓርትመንትና ሱቆችን በከፍተኛ ጥራትና ፍጥነት እያስገነባ የሚገኘው ቴምር ሪል ስቴት አሁን ደግሞ 80% የደረሱ ግንባታ ሳይቶቻችን በአያት አደባባይና በጋርመንት ለሽያጭ ያቀረበን መሆናችንን በደስታ እንገልጻለን። ክፍያዎቻችን ካለምንም የዋጋ ጭማሪ በ10% ቅድሚያ ክፍያ ብቻ ከባለ አንድ እስከ ባለ አራት የመኝታ ክፍሎች አቅርበንላችኋል። ቴምር ሪል ስቴት በፒያሳ አድዋ 001 ፕሮጀክታችን ሱቆችን ላመለጣችሁ ደንበኞች ከቀድሞ site አጠገብ ground plus 5 የገበያ ማዕከል በመገንባት በድጋሚ ሱቆችን ለሽያጭ አቅርበናል። የቀሩን ቤቶችና ሱቆች ውስን ስለሆኑ ፈጥነው ይደውሉ። በስልክ ቁጥር 0978 86 86 28፣ በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።